ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ነው ጾሙ? እየበረታችሁ ነው? ሁላችሁም እንዴት ነው? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ቤተሰብ፣ ዛሬ በሌላ ቪዲዮ መጥቻለሁ። ቃሪያ ስንግ ነው የምሰራው። ቃሪያ ስንግ ሰርቼ ደግሞ እንዴት አድርጌ ቃሪያ ስንጌን እንደምጠብሰው ታዩታላችሁ። በጣም ትወዱታላችሁ። ያው ከዚህ በፊትም ሰርቼዋለሁኝ ውድ ቤተሰቦቼ። ስለዚህ አሁን ደግሞ እንግዲህ ራቅ ያለ መጀመሪያ አካባቢ ስጀምር ስለሆነ የሰራሁት፣ እንግዲህ ይሄንን የቃሪያ ጥብስ እንደገና አዳዲስ ለመጣችሁም ቤተሰቦቼ ይሆናል። እኔም ስላማረኝ ደግሞ እንደገና ልጥበሰውና እስቲ ልብላ ብዬ ነው ዛሬ ውድ ቤተሰቦቼ ወደዚህ የመጣሁት። ካሮትም አለኝ፣ ከካሮቱ ጋር ነው የምጠብሰው። ካሮቱም ይጠበሳል፣ ይሄም ይጠበሳል። አብራችሁን ቆዩ እስከ መጨረሻ። እሺ፣ እንግዲህ ካሮቱን ትንሽ ገንፈል አድርጌዋለሁኝ ውድ ቤተሰቦቼ። አሁን በዚህ መልኩ ስንጌን ሰንጌ ጨርሻለሁ። ሊጡንም አብክቻለሁኝ። አሁን ደግሞ አብራችሁን ቆዩ። አሁን እንግዲህ መጀመሪያ ያው እንዳልኳችሁ ፍትፍታችንን ለመስራት ሱፍ አለ፣ ሱፍ ያስፈልገናል። ይሄንን እንግዲህ አሁን ከልቅም አድርጌ በደንብ አድርጌ ቆንጆ የተለቀመ ንጹህ ነው፣ ከአበሻ store ነው ያገኘሁት። ይሄንን እንግዲህ እጥብ አድርጌ ከመጣድ ነው የምጀምረው። ጥጄ ተመልሼ እመጣለሁ። እንግዲህ ፍትፍታችንን ለመስራት ውድ ቤተሰቦቼ አብራችሁን ቆዩ። አሁን እንግዲህ ሱፉን እጥብ አድርጌ ለቅሜ ጥጄዋለሁኝ። እንግዲህ ይሄ በደንብ ሲበስል ምን ግብአት እንደምጨምር ምን እንደማደርግ አብረን እናያለን ሁላችንም። ውድ ቤተሰቦቼ እንግዲህ ያው በትዕግስት ቪዲዮን እስከ መጨረሻ አዩልኝ፣ አብራችሁን ቆዩ። ደግሞ ከሱፍ ፍትፍታችን ጋር የምንሰራው የቃሪያ ጥብስ አለን። ስለዚህ የስንግ ቃሪያ ጥብስ ነው የምሰራው። ከዚህ በፊትም ሰርቼዋለሁኝ፣ ታች ቪዲዮ ላይ ማግኘት ትችላላችሁ። ግን ያው አሁን እንደ አዲስ እሰራዋለሁኝ እና እሱን ደግሞ ለመስራት እንግዲህ አሁን ዱቄት ትንሽ ዱቄት ማብካት አለብኝ። ዱቄቴን እነፋለሁ ማለት ነው። ይኸው እዚህ ላይ እንደዚህ ትንሽ እነፋለሁ ዱቄቴን። ብዙ አይደለም፣ የተወሰኑ ቃሪያዎች ነው የምጠብሰው። ለማንኛውም እንግዲህ እስከ መጨረሻው ቪዲዮውን ትወዱታላችሁ፣ አብራችሁን ቆዩ። ዱቄቴን እንግዲህ ንፍት ታረጋትና ትንሽ cinnamon ጨምራለሁ። ትንሽ ደግሞ ነጭ ቅመም ጨምራለሁ። የዳቦ ቅመም፣ ነጭ አዝሙድ፣ ድንብላል ምናምን የተጨመረበት፣ አብሽ የተጨመረበት እሱን ትንሽ እጨምራለሁኝ እና ከሱ ላይ ጨምራለሁ። እንግዲህ አብክቼ ደግሞ ትንሽ አቆየዋለሁ። ለማንኛውም ተመልሼ እመጣለሁ። ከተፈጨው ቅመም ላይ እንዳልኳችሁ ከነጭ ቅመሙ ላይ ትንሽ እና ጨው ትንሽ ጨምራለሁ። ትንሽ ሩብ ማንኪያ የምትሆን baking powder ጨምራለሁ። አሁንም ደግሞ ትንሽ እንዲሁ ሩብ ማንኪያ የምትሆን እርድ ጨምራለሁ። አሁን ደግሞ ትንሽ cinnamon ጨምራለሁ። በቃ ይህንን አረጋለሁ። ትንሽ ቫኒላ ጨምርና አብክቼ ተመልሼ እንገናኛለን። ያው taste ኡ ቆንጆ እንዲሆንልን ነው የቃሪያው ጥብስ ላይ እነዚህን taste ኦች እነዚህን ጣዕሞች ስናገኝ የበለጠ የምንወደው አይነት taste ነው አፋችን ላይ የሚኖረው ማለት ነው። ይህን ድብልቅ ካደረግኩት በኋላ ትንሽ ቫኒላ፣ ትንሽ በጣም ትንሽ ቫኒላ ጨመርኩኝ። አሁን ውሃ ጨምሬ ትንሽ ለሰስ ባለ ውሃ ቦካውና ሽፍን አድርጌ ትንሽ ሱፉ እስከሚበስል ድረስ ይሄም ደግሞ ትንሽ ይቦካል። አብራችሁን ቆዩ። እንግዲህ ላላ አድርጌ አብክቸዋለሁኝ፣ አብክቸዋለሁ። አሁን ይሄንን ተመልሼ ሲቦካ ነው የምመጣው። እስከዛ ድረስ እንግዲህ ሱፉም ደግሞ እየበሰለ ነው ያለው። ይኸው ሱፉም እየበሰለ ነው ያለው። እንግዲህ በኋላ ተመልሼ እመጣለሁ ውድ ቤተሰቦቼ። ሱፉ እንግዲህ ይኸውላችሁ በዚህ መልክ ብስል ብሏል። አሁን መብቃቱን የምታውቁት ወደ ውስጥ ይሰምጣል። በቃ ስምጥ ብሎ እየከበደ ሲመጣ፣ ውስጡ እየበሰለ ውሃ እያዘለ ሲመጣ ይከብዳል፣ ይጠቁራል። ስለዚህ አሁን በዚህ መልኩ በስሎልኛል። አጠንፍፌ ደግሞ እንግዲህ ወደ መፍጨት እገባለሁኝ። ጨው ትንሽ ጨምሬያለሁኝ። ያው እዛም ላይ ትንሽ ጨምራለሁ ጨውና ጤና አዳም። እንግዲህ እስከ መጨረሻ አብራችሁን ቆዩ ውድ ቤተሰቦቼ። እንግዲህ የሁላችሁ ስንጋችንን ለመስራት ይሄንን ሽንኩርቱን ከትፌዋለሁ፣ ቲማቲም ከትፌያለሁ እና ትንሽ ቃሪያ ከትፌያለሁኝ። ቦፌ ቃሪያ ቢጫዋን እሷን አድርጌያለሁኝ። አሁን እንግዲህ ዘይት ጨምሬያለሁ። አሁን ቆንዶ በርበሬና lemon pepper እጨምራለሁኝ። እንደገና ደግሞ እነዚህንም አሁን ያው እንግዲህ የስሰንግ አሳያችኋለሁ። ቃሪያ ስንግና ካሮት ነው አንድ ላይ አድርጌ የምጠብሰው። እንግዲህ ውድ ቤተሰቦቼ ሳትሰለቹ አብራችሁን ቆዩና ቪዲዮን ተመልከቱት፣ ትወዱታላችሁ። አሁን ትንሽ lemon pepper ጨምሬያለሁ። ትንሽ ደግሞ ቆንዶ በርበሬ ጨምራለሁ። ትንሽ ቆንዶ በርበሬ ጨምራለሁ። ጨው ጨምሬያለሁ። ዘይት ጨምሬያለሁ። Olive oil ጨምሬያለሁ። አሁን ይሄንን እንግዲህ እሰንገዋለሁ። በመጀመሪያ ከመጠቅለሌና ከመጥበሴ በፊት እሰንገዋለሁኝ። ከዚህ በፊት ሰርቼዋለሁ። ወደ መጀመሪያ አካባቢ እንደጀመርኩ አካባቢ ሰርቼዋለሁኝ ይሄንን ቪዲዮ፣ ማለት ቃሪያውን ስንጉን፣ የቃሪያ ስንግ ጥብሱን ማለት ነው። አሁን ደግሞ እንግዲህ ወደ ኋላ ከመሄድ ብዬ ነው በድጋሚ፣ ያው ስለ አማርኛ ስለምወደውም እንደገና ልስራው ብዬ ነው። ለእናንተም ለአዳዲሶች ላላያችሁት ይጠቅማችኋል። ሊጡን እንግዲህ እንደዚህ ግማሽ ሰዓት ያህል ካቆየሁት ይበቃል። አሁን እዚህ ጋር ከፈል አድርጌ ይኸው ልዳምጠው ነው እንግዲህ፣ አብራችሁን ቆዩ። አሁን ከዳመጥኩት በኋላ በትንሿ ቆርጬ በዚህ መልኩ እንደዚህ ጠቅልዬዋለሁኝ። ሌላውንም አሁን እንደዚህ እያደረግኩ እቀጥላለሁ ማለት ነው። ሁሉንም ጨርሼ ተመልሼ እመጣለሁ። ትንሽ ትንሽ እያደረግኩኝ ነው እያደረግኩ ያለሁት። አብራችሁን ቆዩ። ያው ስላልተመቸኝ ነው ስጠቀልል ምናምን ያላሳየኋችሁና እንደዚህ እያደረጋችሁ ቃሪያውን ጥቅልል ለማድረግ ነው። እዚህ ጋር ይኸውላችሁ እንደዚህ እያደረኩ ጠቅልየዋለሁ። ደግሞ ቃሪያውን ጨርሻለሁ። ይሄንን አሁን ደግሞ ካሮቱን እንደዚህ እያደረኩ ጠቀልላለሁ ማለት ነው። አሁን ይኸው በዚህ መልኩ ካሮቱንም ቃሪያውንም ጠቅልዬ ጨርሻለሁኝ። አሁን እንግዲህ ቅመሞቹ ናቸው ትንሽ ጠቆር ያደረገው፣ ሊጡ ጠቆር ያለ የመሰላችሁ ቅመሞቹ ናቸው። ያው ቅመሙ ትንሽ የጨማመርኳቸው ቆንዶ በርበሬው፣ lemon pepper ኡ እሱ እሱ ነው ጠቆር ያደረገው። ለማንኛውም እንግዲህ አብራችሁን ቆዩ ውድ ቤተሰቦች፣ እስከ መጨረሻ ድረስ ውጤቱን ታያላችሁ። ዘይቴን ጥጃለሁኝ። ሱፌን እስከምወቅጥ ድረስ፣ እስከመፈጭ ድረስ፣ ይሄንን እስከማበስል ሱፌን ደግሞ ፈጭቼ አስተካክዬ ተመልሼ እመጣለሁ። አብራችሁን ቆዩ ውድ ቤተሰቦቼ። አሁን እንግዲህ እንደዚህ አድርጌ እየጠበስኩኝ ተመልሼ እመጣለሁ። አብራችሁን ቆዩ። ቆንጆ ሆኖ እየበሰለ ነው ያለው። ይኸው ውድ ቤተሰቦቼ በዚህ መልኩ አልቆልኛል ተጠብሶ እና ይኸው እንግዲህ እያወጣሁት ነው ያለሁት። ይኸው ሁሉንም በዚህ መልኩ ጨርሸዋለሁኝ። ቃሪያ ጥብሳችን እንግዲህ በዚህ መልኩ ደርሶልናል። በጣም ቆንጆ ነው። ሽታው ራሱ ቤቱን ድብልቅ አደረገው። በጣም ቆንጆ ነው። በኋላ ደግሞ ሲቀዘቅዝ እንግዲህ አቅርበን እናየዋለን። ውድ ቤተሰቦቼ እንግዲህ አሁን ደግሞ ወደ ሱፍ ፍትፍቴ እሄዳለሁኝ ማለት ነው። አብራችሁን ቆዩ እስከ መጨረሻው። ይኸው እንደምታዩት እንዴት አድርጎ ቆንጆ አድርጎ ፈጭቶልኛል መሰላችሁ። ምክንያቱም smoothie በሚለው ነው የፈጨሁትና በደንብ አድርጎ ቆንጆ አድርጎ ፈጭቶልኛል። አሁን አጥልዬ ተመልሼ እመጣለሁ። እንደው ድጋሚ እንኳን እንትን ምለው አይደለም፣ በአንዴ በደንብ አድቅቆታል። አሁን ይኸው በደንብ አድርጎ አያችሁት፣ ፍሬ የሚባል ነገር የለውም። በቃ በደንብ ደቋል። በደንብ አድርጎ እንትን ብሎልኛል።
ይኸው ወፍራም ነው የወጣው ራሱ በጣም በወፍራሙ ነው። አሁን ይሄንን በስመ አብ ወተት ወተት ነው የሚለው፣ ጨው ምኑ ሁሉ ነገር የተመጣጠነ ነው። አሁን እንግዲህ ደግሞ የሚጠጣ ቀንስና ወደ ፍትፍቴ እሄዳለሁ ማለት ነው። ውድ ቤተሰቦች አብራችሁን ቆዩ እስከዛ። አሁን እንግዲህ ይሄ ለፍትፍት ያዘጋጀሁት ነው። እዚህ ጋር እንትን ስሰንግ የተራረፉኝን የፈጨኋቸውን አብሬ ያደረግኳቸውን እዚህ ላይ ጨምሬያቸዋለሁኝ። እዚህ ጋር ደግሞ ሌላ ያዘጋጀሁት ግብአቶች አሉ። እነዚህን ግብአቶች አዘጋጅቻለሁ። እንግዲህ ውድ ቤተሰቦቼ እስከ መጨረሻ አብራችሁን ቆዩና የመጨረሻውን ውጤቱን አሳያችኋለሁ። ይህ ቅባቱ የሱፉ ቅባት አያችሁት፣ ዘይት ዘይት ነገር አለው ራሱ እና እስቲ እንግዲህ እስከ መጨረሻው አብራችሁን ቆዩ። ቀጠን አድርጌዋለሁ፣ እንዳይደርቅ ነው የምፈልገው። እነዚህን ግብአቶች ጨምራለሁ። አሁን ደግሞ እስቲ ወደ ገበታ አድርጌ ያሳያችኋለሁ። አሁን ፍትፍቱ በዚህ መልኩ ደርሶልኛል። አልደረቀም። ይኸው እንደምታዩት ከስር ውሃ አለው። ይኸው እንደምታዩት ከስር ውሃ አለው። ቆንጆ ሆኖ እናንተ ከፈለጋችሁ እዚህ ላይ ትንሽ ሚጥሚጣ መጨመር ትችላላችሁ። እንደ ፍላጎታችሁ አድርጋችሁ መመገብ ትችላላችሁ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ የዛሬ ስራዎቼ ይሄንን ይመስላሉ። ይኸው የሱፍ የሚጠጣ ሱፍ በብርጭቆ ቀድቻለሁ ሁለት ቦታ። ይሄ ቃሪያውና ካሮቱ ጥብሱ ነው። ይሄ ደግሞ የሱፍ ፍትፍቱ ነው። ትወዱታላችሁ። ሁሉም በጣም በጣም ቆንጆ ነው። እንደምትወዱትም ተስፋ አለኝ ውድ ቤተሰቦቼ። እና እንግዲህ ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት ከነፂ ኪችን። መልካም ሁሉ ተመኘሁላችሁ። እግዚአብሔር ሀገራችንን ሰላም ያድርግልን። በዓሉን እንግዲህ መጪውን የሰላም የደስታ የፍቅር ያደርግልን። ለሆሳዕና በዓል ደግሞ በሰላም ያደርሰን እያልኩኝ እዚህ ላይ ሰናበታችኋለሁ ውድ ቤተሰቦቼ። ይኸው በእውነት ቃሪያውን ገምጨው እንዴት ይጣፍጣል መሰላችሁ! በጣም ቆንጆ ነው። በጣም tasty ነው፣ ግን ያቃጥላል ብታዩ። ቃሪያው ያው ቃሪያ ቃሪያ ነው፣ ጥብስ ጥብስ ነው። እንግዲህ ቻሉት።